እናንተ እስካሁን ድረስ ተኝታችኋል። በሉ በሉ ተነሱ፣ ተነሱ እንጂ ይህን ስኒ አጣጥባችሁ ቡናችሁን አፍሉ።
ምን? ቆይ አንዴ ረዱ፣ በደንብ እንንቃና እሱን ቀልድ ትደግሚዋለሽ እንዴ? እስቲ አሁን ድገሚው።
ዛሬ እኔ እርፍ ማለት ነው የምፈልገው። ስለዚህ እናንተ ናችሁ ቡና የምታፈሉት።
Wow፣ bravo bravo bravo! ማይኩን ስጣት። ሌላም ቀልድ ትቀልድልን እንዴ? ታሾፋለች እንዴ? ቡና መጠጣታችን ራሱ ትልቅ ነገር ነው። እሺ እንዴ?
ውሃ አምጥቼ እላያችሁ ላይ ከምከለብሰው ብትነሱ አይሻላችሁ?
ኧረ እባክሽ አልሰማሽም።
እሺ ጥሩ ጠብቁኝ።
እዴ ሲስቱካ የት ሄደሽ ነው?
ለምን ተኝታችሁ አትጠብቁኝም ነበር ወንድ ከሆናችሁ?
ወንድነቴ ለእናንተ ሳይሆን ለሚስቴ ነው ማረጋግጠው ብዬ ነው እንጂ ውሃ ፈርቼ እንኳን አይደለም።
አንተ ደግሞ ሳክሳ ውሃ ከመፍራት የተነሳ ስትጠጣ ራሱ እንዳትሰምጥ እጅን እያወናጨፍክ አይደል እንዴ?
ኧረ እባክህ እና ውሃ ያልፈራው ምን ልፈራልህ ነው? ስማ ምድር እኮ የምትጠፋው በውሃ ነው። እሺ ያው ከኛ በስተቀር ማለት ነው። ማለት እዚህ ውሃ ስለሌለች እኮ ነው።
ምንድን ነው አባ?
ኧረ እባክሽን ጉዶኝ የልሻለሁ።
ሌባ ዘረፈ።
አንተ አቡ፣
ያቺ አክስታችሁ ደውላ ዛሬ እመጣለሁ ብላኝ ነው እንጂ።
የትኛው አክስታችን?
ያቺ እናታችሁ ዝናሽ ነቻ።
Yes፣ አክስታችን ልትመጣ ነው። በጣም አሪፍ 5 5 ብርና ከረሜላ ትሰጠናለች እኮ።
ከ10 ዓመት በፊት የምትመጣ መሰለሽ እንዴ? ከተቀበልሽም ደግሞ ደህና ጨላ ነው።
አሁን እሺ እሷ ፊት አሁን ምን ይዤ ነው የምቀርበው?
አባ ምን እያልክ ነው? ቤት ያፈራውን ቤት ውስጥ ያለውን ነገር ሰራርተን ማቅረብ ነው።
ኧረ እኔ ልጆቹን ነው ያልኩት።
ማለት በእኛ በልጆች እያፈርክብን እንዳይሆን ብቻ።
እና በእነዚህ አላፈርኩ በማን ልፈር? እያቸው እስቲ።
አረ እንደፈራሁት እየሰመጠ መስሎት ሊሞት ነው።
መጣ ሁላችሁም ስነ ስርዓታችሁን ያዙ።
አዎ ትሰሙኛላችሁ። እያንዳንድሽ ስነ ስርዓትሽን ትይዣለሽ።
አንቺን የሚመለከታል። ሂጂ ቁጭ በይ።
እቴ አባዬ ግን ምን ሆነ ነው ጫማ እንዳየ በረሮ የደነበርከው?
ይኸውላችሁ ለምን እንደሆነ ባላውቅም አክስታችሁ ከበፊቱ ጀምሮ ጥምድ አድርጋ ይዛኛለች። እኔ
እህቷን ስላገባ አባት ነዋ። እሱ ሳያንስ ደግሞ ብቻ ሆድ ይፍጀው።
ጭራሽ እናታችንን ገደልካት ልትሉኝ ነው?
እሱን ተወውና አሁን እኛ ምን አድርጉ ነው የምትለን?
እኔማ አክስታችሁ ፊት ራሳችሁን እንዳትሆኑ ነው እያልኩ ያለሁት።
እና ጾታ እንቀያየር።
እንዴት ነው ራሴን የማልሆነው? ደግሞ ድጋሚ ራሴን ለመሆን ስሞክር ራሴን ቢያመኝስ?
ምን ማለት ነው ደግሞ እንዴ? እኔ በየቀኑ ራሳችሁን ሁኑ እያልኩ ስመክር አይደል እንዴ የምውለው? ከአክስታችን ጋር ነው ከኔ ጋር ነው እልህ የተጋባኸው?
ይሄን እኮ ነው የምለው። እንደው ባካችሁ ልጆቼ የዛሬን ብቻ አውጡኝ እንጂ።
የዛሬን ብቻ አውጡኝ እንጂ ምን?
በቃ ተናገርኩ እኮ፣ የዛሬን አውጡኝ እንጂ አልኩኝ። እሷ እንደሆነ የምትመጣ ይውላችሁ እኔን ልትገመግመኝ እንጂ ልትጠይቀኝ እንዳልሆነ የታወቀ ነው። እናታችሁ የሞተች ጊዜ ምን እንዳለችኝ ታውቃላችሁ?
ከሞተች በኋላም ከማዬ ጋር ያወሩ ነበር እንዴ?
እኔ አባታችሁ እምቢ ብዬ በጉያዬ አቅፌ በኩራት አሳደግኳችሁ እንጂ አንተ ልጅ ለማሳደግ በቂ አይደለህም። አንተ ራሱ አባት ያስፈልግሃል። እኛ ውጭ ወስደን እናሳድጋቸው አትል መሰላችሁ እንዴ? ምን ነው?
ምንድን ነው ያልከው አባ?
በጉያዬ አቅፌ።
ጉያውን ተወውና መጨረሻ ላይ ያልከው ምንድን ነው?
ውጭ ከመሄድ አዳንኳችሁ ነው ያልኩት።
ኧረ አባዬ እንዴ ከጥይት ያዳንክ መሰለህ እንዴ? ከሀብት እኮ ነው።
ለካ እኔ ውጭ ውጭ ስል የነበረው በዘራችን ነው።
እኔ አባታችሁ እያለሁ እንዴት ብዬ ነው አሳልፌ ልጆቼን ለሌላ ሰው የምሰጠው?
ይሄ እኮ ምቀኝነት ነው እንዴ! አባት ለልጆቹ ይሄን ያህል ምቀኛ ይሆናል? ይገርፋል እንጂ።
አሁን ያለፈው አልፏል። ሌላው ትልቁ ነገር ደግሞ እሷ ስትመጣ ውሮ እንደወለደች ስለማታውቅ ሕፃኗን ደብቋት።
ለምንድን ነው የምደብቀው? አንተ በልጆችህ ልታፈር ትችላለህ፣ እኔ ግን በልጄ አላፍርም።
ይኸው እምቢ የምትይ ከሆነ አስሬ ነው የማስቀምጥሽ።
አቦ አይደል እንዴ ሌባው? እሱ ነው ሰራው።
ምን ማን ነው ትላለህ? እኔ መሆኔ ጠፍቶ ነው እንዴ?
ያው ለወጉ ብዬ ነው። መቼም ማን ነው ሳይባል በር አይከፈትም። አውቶቡስ አይደለም።
አሁንም ይሄን እጅ እጅ የሚል ቀልድህን አላቆምክም እንዴ? አሁን ይሄ ግቢ ሰው የሚኖርበት ይመስላል።
ስራ ከፈታህ አይቀር ምን አለ ይሄን ግቢ ብታስተካክለው።
ማን ነው ደግሞ ብርሃኑ ስራ ፈቷል ያለው?
እና ስራ ካልፈታህ እዚህ ምን ትሰራለህ?
ቅድም እኮ ስራ ቦታ እያለሁ ደውለሽ ልመጣ ስለሆነ ቤት ጠብቀኝ ያልሽው አንቺ ራስሽ አይደለሽም እንዴ?
አንተ ደግሞ ምክንያት አያልቅብህ።
ወይ አክስቴ፣ ደህና ነሽ?
እንዴት ነሽ ልጄ? ደህና ናችሁ ወይ?
እንደምን ነሽ?
እንዴት ነሽ? ደህና ናችሁ? እንደምን ናችሁ?
እንደምን ነሽ?
ደህና ናችሁ?
ደህና ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነኝ። ቁጭ በያ።
ምኑን ተቀመጥኩት? አባትሽ እኮ አደረቀኝ። እሺ በሉ ሂዱና ልጆቹን ጥሯቸው።
ኧረ እኔ እጠራቸዋለሁ፣ እናንተ ተጫወቱ። ምንድን ነው የለበሳችሁት?
እንዴ ብሬ ደግሞ እንደዚህ ዝንጥ ብለን ስታይን አክስታችን ጨዋና ስነስርዓት ያላቸው ልጆች እንድንመስላት ብለን እኮ ነው። ደግሞ አንተ ራስህ አይደል እንዴ normal ልጆች ምሰሉ ያልከን?
እስቲ እንደው በፈጠራችሁ የትኛው normal ሰው ነው በሮብ ምድር የሀበሻ ቀሚስና የአባቱን ኮት ለብሶ የሚንጎባልለው?
ያው የአቶ ብርሃኑ ልጆች ናቸዋ።
በእርግጥ እንደዚህ መልበሳችን ግን የሆነ ነገር ልንደብቅ እየጣርን እንደሆነ አያስመስልብንም?
ምን ነው ውሮ፣ ደህና አይደለሽም እንዴ? ማሰብ ጀመርሽ እኮ።
ወይኔ የፈራሁት አልቀረም። ያልሆንኩትን ለመሆን ስሞክር ራሴን እያመመኝ ነው። ኧረ ጨለመብኝ መሰለኝ።
ያው ልጅቷን አጨናንቃት እንድታስብ አደረካት። ውሮ ውሮ፣ ኧረ ነይ ወደ ብርሃኑ ውሮ።
አሁን አክስታችሁ መጥታለች። ቶሎ ልብሳችሁን ቀይሩና ኑ። ደግሞ ያወርቁ የት ሄዶ ነው?
ስማ ወንድም፣ አንተን እኮ ነው።
እኔን ነው?
አዎ አንተን። ና እስኪ አንዴ።
አቤት፣ ምን ነበር?
እስኪ አምስት ማስተር ያለ ስጠኝ።
ምን?
አምስት ማስተር ያለ ስጠኝ። አይሰማም?
አሃ፣ ልመና መሆኑ ነው።
እና ከዚህ በፊት እንተዋወቃለን። በላ አሁን ያለን ውረድ።
ይሄ ደግሞ ምን የሚሉት በጥጋብ የተሞላ ልመና ነው። እባክህ ወጣት አይደለ እንዴ? ሰርተህ ሮጥ ሮጥ ብላ አትበላ ወይም ደግሞ ነዳ ነዳ አድርጋ አትበላም እንዴ?
Brother፣ አሁን ራሱ ስራ እያስፈታኝ ነው። ብሩን ስጠኝና ከፊቴ ዞር በል።
ኧረ እና ደብድበኛ እሱ ነው የቀረ። በሰላም ከሚሄድበት ጠርተኸኝ ገንዘብ ስጠኝ አልከኝ። አሁን ደግሞ ጭራሽ ታንቋሽሸኛለህ። እንደዚህ እያረከኝ ሳንቲም የምሰጥ ይመስላል?
አረ በእናትህ ስለፈልፍብኝ ሰው እያስመለጥከኝ ነው።
ተው እንጂ እነሱ ሮጠህ ትደርስባቸዋለህ፣ ችግር የለውም። እንደ ወጣት ግን አንድ ነገር ልንገርህ፣ እንደዚህ ሰው አይለመንም። እኔም እንዳንተ ነበርኩ አውቀዋለሁ። እንዳንተ ባይሆንም የሰው ፊትን ግን አውቀዋለሁ። አሁን ዘንጬ ስታየኝ እንደዛ አልመስልም አይደል?
አይ ትመስላለህ።
ምን ማለት ነው?
ያው ለማኝ ለለማኝ ይተዋወቃል ብዬ ነው።
የታባ ስለምን የምታቀኝን ነው?
አሁን ራስህ አይደለ እንዴ ለምኛ ቃል ያልከው? ደግሞ ብር ያለው ሰው እንደዚህ ዝም ብሎ አይለፈልፍም።
ኧረ አለመተዋወቅ። ስማ ይኸውልህ ብር ይዣለሁ፣ ግን ድንቡሎ አልሰጥህም። እሺ? እንዴ ወዴት ልትሄድ ነው? አምጣ ብሬን።
አልሰጥም። ያ ሁሉ ለፍልፈብኝ በነፃ ልትሄድ ነው?
ኧረ እባክህ እዚህ ላይ ብዙ ጊዜ ቁጭ ስትል ስልጣን ላይ ያለ መሰለ እንዴ? አንደባልልሃለሁ። እሺ አምጣ ብሬ ነው።
አልሰጥም።
አትሰጠኝም?
አዎ አልሰጥም። ምን አባት አመጣለሁ?
እንዴ አክስቴ መጣሽ? ምን ምግብ ብቻ እንቅልፍስ በቅጡ መች እንተኛለን ብለሽ ነው?
ሰላምዬ እንቺ እስቲ በዚህ የፈለግሽውን ግዢና ብይ።
5 ብር? ውይ ይቅርታ አክስቴ፣ ከተቀበልሽ ደህና ብር ተቀበይ ስለተባልኩኝ ዝም ብሎ አንድ 5,000 ብር ይኖርሻል።
ደግሞ እሱ ማን ነው እንዲህ ያለሽ?
ውይ አክስቴ ደግሞ ያው ማን ሊል ይችላል
አንቺ ውሮ ዝም አትይም?
ከአቡ በስተቀር።
ኧረ ላሽ ማለቴ መች ነው ደግሞ እንደሱ ያልኩት?
ብላታል ብላታል፣ እንደው አቃጠርካት በለኝና ብላታል። ከአክስቴ ብር ልቀበል ነው ስትል ዳጎስ ያለ ብር ተቀበይ ብላታል። ለምን ይዋሻል? አባታችን እንዳንዋሽ አድርጎ ስላሳደገን እኮ ነው አደል እንዴ Dad?
እሺ አሁን ምን እየሰራችሁ ነው?
ያው አሁንማ ከአንቺ ጋር እያወራን ነዋ።
ምን ስራ ላይ ናችሁ ማለቴ ነው። አቡዬ አንተ ጨርሳል አይደል ትምህርትህን?
አዎ አሁን ማስተርሱን እየሰራ ነው።
ማ እኔ መች?
በምን ላይ?
ንገራት አቡዬ፣ አትፈር አትፈር፣ ንገራት።
ያው እንዲህ ነው ማለት ይከብደኛል። ስጨርስ ነው እኔ የማውቀው። Surprise ነው።
የተማረ ሰው እኮ አይናፋር ነው። ብቻ በአጠቃላይ ማስተርሱን ሊጨርስ ነው።
በሌብነት ነው።
ውሮ እንዴ እስቲ
አክስቴ ተጫውቺ፣ እነ ወርቁ ቡና ያፈሉልሻል።
ወርቁ ምን እየሰራህ ነው አንተስ?
ያው እኔ እንኳን በግሌ ነው ቢዝነስ እየሰራ ያለሁት። ያው ቤቶችን አሻሽጣለሁ። ከዚህ
ደላላ ነው፣ ደላላ ነው።
ደላላ ማለት እንኳን ይከብዳል። ያው ቤቶችን ነው የማሻሽጠው። ከፈለክ ደግሞ sales ብለህ ልጠራኝ ትችላለህ።
አይ ደላላ ብዬ ነው የምጠራ።
ምን ነው ወርቁ፣ ከልጅነት ጀምሮ ፓይለት መሆን ነው የምፈልገው ትላል ነበር እንዴ? ያ ሀሳብ የት ሄደ?
ከ plane ኑ ጋር በረረ አደል ወርቁ?
አክስቴ፣ ለማንኛውም ግን ቦርሳሽን ጠንቀቅ እያልሽ።
ለምን?
እንዴ ሁሉንም
እንደሚኖር ሰው አስመስላችሁ ከጉድ ብታወጡኝ ደግሞ ጭራሽ እሷ ፊት ጨቃጨቃላችሁ።
ከዚህ ልጅ ጋር አስመስሎ አይደለም የእውነትን መኖር እየከበደኝ ነው።
ዛሬ ደላላው ምን ሆኖ ነው?
ወይኔ ኧረ አንተ ልጅ ዛሬ በድንጋይ ብዬ አናትህን ሶስት መኝታ ቤት እንዳላሳክለው።
ኧረ እባክህ ባለ አንድስ የለም።
ኧረ እባካችሁ ማን ነው?
እኔ ነኝ።
አቤት።
ዊልቸሬን የወሰደው ልጅ እዚህ ግቢ ገብቷል ብለውኝ ነው።
ምንድን ነው?
ይኸው ይሄን የወሰደብኝ።
ብለህ ብለህ ደግሞ የሰው ዊልቸር ቀምተህ መምጣት ጀመርክ።
200 ብሬን ወስዶብኝ ነው።
ከመቼ ጀምሮ ነው 200 ብር ኖሮ የሚያውቀው? አንተ ደግሞ በል አሁን ቶሎ የልጁን ዊልቸር መልስለት።
እኮ
እሱም ብሬን ይመልስልኛ።
የምን ብር?
የምን ዊልቸር?
እሺ አሁን ስትጨቃጨቁ አክስታችሁ እንዳሰማ ድምፅህን ቀንስ።
እኔ አክስት የለኝም። ዊልቸር የማትሰጡኝ ከሆነ ኡኡ ብዬ ነው የምጮኸው።
አይሻልም? አአ
እሽም እንዴ እኔ እኮ ነኝ ቆንጆ አድርጌ የሰራሁልሽ። እስቲ ብይ።
እናታችሁ ትዝ ብላኝ ነው እንጂ ልክ እንደ እናትሽ ባለሙያ ነሽ።
እኔ ነኝ እጇን ይዤ ሙያ ያስተማርኳትና እንድትሰራ ያደረግኳት።
ማለት እጇን ከያዝካት ታዲያ እንዴት አድርጋ ነው የሰራችሁ?
እስቲ ዝም በለሽ ብይ።
የት የምታውቀው ሙያ ነው የምታስተምራት አንተ? እናቷ ነበረች ባለሙያ አመለ ወርቅ የሆነች፣ ስንት ወንድ ነበር ይመኛት የነበረው። ከዚህም ከዛም ሽማግሌ ሲላክላት ነበር የሚውለው። ምን ዋጋ አለው? የማይሆን ሰው አገባት።
እኔን ነው የማይሆን ሰው ያገባችው?
መቼም እዚህ ውስጥ የማየ ባል አንተ ብቻ ነህ።
ምንም ቢሆን እኮ ወዳኝ ወድጃት ነው የተጋባ ነው። አልጠለፍኳት።
እኔ ምልሽ አክስቴ፣ ውጭ ሀገር ልትወስዱን አስባችሁ ነበር አይደል?
ነበር። አባታችሁ ልጆቼን ለማንም አልሰጥም፣ ራሴ ጉያ ውስጥ አድርጌ ደብቄ አሳድጋቸዋለሁ ብሎ ይኸው ቁጭ አድርጓችሁ ቀረ።
ይኸውልሽ አክስቴ፣ የዛኔ ሕፃን ስለነበርን መናገር ስለማንችል ነበር። አሁን ግን እኮ 18 ዓመትን ተሻግረናል አይደል እንዴ? ያው በራሳችን መወሰን ስለምንችል እባክሽን አሁን ወደ ውጭ ይዘሽን ሂጂ።
አሃ አሁን 18 ዓመት ሞልቷችኋል።
አዎ።
ታዲያ ለምን ቤቱን ለቃችሁ አትወጡም?
ኧረ አባዬ ዋናው ጸባይ እያመለጠህ ነው፣ አስመስል እንጂ።
ቆይ እኔ የምለው ይሄን ያህል ጊዜ ዞር ብለሽ ሳታይን ዛሬ እንዴት ልትጠይቂን መጣሽ?
ሲጀመር አንተ ልጠይቅ አይደለም የመጣሁት የእህቴ ልጆች እንጂ። ባለፈው አንድ ተኩላ ልጆቹን ቅርጥፍ አድርጎ ሲበላ በህልሜ ያየሁ። ስለዚህ እነኚህ ልጆች ምን ሆነው ይሆን ብዬ ላያቸው መጣሁ።
ማን ነው ተኩላው?
ከልጆቹ ጋር ነው የምጫወተው። የምን ህፃን ልጅ ነው የሚያለቅሰው?
ህፃን አይደለችም፣ እንትን ድመት ነች፣ ግን ልጅ ነች።
አንቺ ውሩ ድመትሽ እያለቀሰች ነው። ሂጂና ሳምባ ስጫት።
የምን ድመት?
የወለድሻት ናታ።
ልጄ እንዴ!
ምን ሆና ነው?
ሊያስመልሳት ብሎ ነው።
እንደዚህ የሚፈራት?
እኔ ምን አውቃለሁ?
እንዴት አታውቂም? ድሮ ሲጣሉ አልነበርሽም እንዴ?
ኧረ እኔ ህፃን ልጅ ነበርኩኝ።
ኧረ ኧረ ውሸት! አንቺ ደግሞ ልጅ ሆነሽ ታውቂያለሽ? የሆነ ትልቅ ሴትዮ እኮ ነገር ነሽ።
እና በቅዬ ነው።
እኔ እንጃ፣ ግን ስገምት ስገምት የሆነ 16 17 ዓመትሽ ላይ ተወለድሽ አይደለም?
ኧረ እባካችሁን እንዳታዋርዱ፣ ልጅቷን አስተኟት።
ጡትም አልጠባለች። እንዴት አድርገን እናስተኛት?
ሙዝም ስጧት፣ ብቻ አስተኟት።
ሙዝ እንዴ? ብሬ ህፃን መሆኗን ረስተ ነው እንዴ? መላጥ እኮ አትችልም።
እንዴ ቆይ አንተ ግን ምንድን ነው እንደዚህ የሚያርበተብት? ወሮ ልጅ እንደወለደች ነግራት ለምን አትገላገልም?
አንቺ ደግሞ የቤቱ ታናሽ ልጅ ሌላ ትንሽ ልጅ ወለደች ብዬ ነው የምነግራት። ከዛ ያኔ የተናገርኩት ልክ ነበር ብላ አመቱን ሙሉ ቡና መጠጫት አድርገኝ።
እንዴ በሲኒ መስሎኝ ቡና የሚጠጣው።
አሁን ከምግቡ ላይ ተነስተን ስንቆይ ሌላ ነገር እንዳይመስላትና እንዳትመጣ።
ውሽ እኔ ራሴ በጭንቀት እንቅልፌ መጣ።
እባክሽ የሆነ ነገርን ብለሻት ቢሆን አስተኛት።
እሺ ረድዬ፣ እኔ እናት በቃ ተኚ።
ወርቁም ከቁማርተኝነቱ የተነሳ ዲግሪውን አስይዞት ተበልቷል።
ምንድን ነው የምታወሩት?
Dad ነዋ እንዴ፣ አክስታችሁ ስለምትመጣ ጥሩ ሰው ሆናችሁ ታየው አለ።
ረዱም አግብታ ነበር ፈታች።
አዎ ሰርጉን እንዳጠሪያት ያለኝ አባ ነው።
እኔም ልጅ ወለድኩ።
ምን?
ዝም ከምል ብዬ ነው።
ለካ የሰራኸውን ጉድ ለመደበቅ ነበር ይህን ሁሉ ዘመን ድምፅህን ያጠፋኸው።
አንቺ ደግሞ መደበቅ ብችል ኖሮ እነዚህን ሁሉ ጉዶች አልደብቃቸውም ነበር።
አይ እንግዲህ ልጆቹ ምን ያርጉ? ያንተ ድራማ ውስጥ ያስገባሃቸው አንተ።
ስንት ዓመት ሙሉ ድራማ ሲሰሩብኝ አልነበረም እንደ የኖሩት? ደግ አደረግኩ።
እስቲ እንደዚህ ሆነው እናታቸው ብታያቸው ምን ትላለች?
ልጆቼ አደጉ ነዋ የምትለው፣ ሌላ ምን ትላለች? ቆይ ጤነኛ ሆነው እዚህ ደረጃ ላይ መድረሳቸው እኔን እንደ አባት አያሸልመኝም?
ጭራሽ ዋንጫን ፈለክ። ለነገሩ ጥፋቱ ያንተ አይደለም። ሌባ አታግቢ ስትባል አግብታ ይሄው አንተ ልጆቹንም ሌባ አረካቸው። ብቻ ችግር የለውም፣ ዘላለም ነው የቡና መጠጫ ማድረግ።
ለምን ጠላ አትጠጪም? እኔ ምን አገባኝ?
በጣም ጥሩ። በልጆቹ ላይ እንዲህ እንደተጫወትክ አትቀርም፣ አሳይሃለሁ።
እባክሽ ለራስሽ እዩ።
አባዬ አክስታችን ሄደች እንዴ?
ባንዳ ሲባል ሰምቻለሁ። እስካሁን ግን በቅርበት እንደዚህ አላየሁ።
ኧረ ምንም ቢሆን እኮ ስጋችን ናት።
ስጋችሁ ይፍረስ።
ቆርጣ አይደል ልመና የጀመርከው? አሁንም ድጋሚ ተስፋ ቁረጣ።
እሺ መስሪያን ወሰድከው። ምን ሰርቼ ልብላ?
ወጥ ሰርተህ ብላ።
ምንድን ነው?
አረ brother፣ ይሄ ሰውዬ ዊልቸርን ወስዶ አልሰጥም አለኝ። ተቀበልልኝ።
አንተ ዊልቸር ምን ያደርግልሃል? ተነስተህ በእግርህ አትሄድም እንዴ?
ወዴት?
ወደ መጣህበት ነዋ።
ያለ ዊልቸር መንቀሳቀስ አልችልም።
መች መች ነው የማትችለው?
ምን?
አንተ ባለፈው ላይ ሰፈር አይነ ስውር አልነበርክ? በአሁኑ ደግሞ እግረ ስውር መሆን ነው።
አረ እኔ አይደለሁም፣ ከሌላ ሰው ጋር ተመሳስዬብህ እንዳይሆን።
እና አሁን ምንም እግር መንቀሳቀስ አይችልም?
መንቀሳቀስ ብችል ማሮጥም ነበር። እግሬ paralyze ስለሆነ በዊልቸር ነው የምንቀሳቀሰው። እሱ ደግሞ ምንም ሳላደርገው መጥቶ ቀማኝ።
ይሄ ምን አይነቱ ፈጣጣ ነው እንዴ? ብሬን ወስደህ ደግሞ ጭራሽ ምንም ሳላደርገው ትላለህ።
አሁን paralyzed ስለሆንክ ምንም አይሰማህም።
አረ ምንም አይሰማኝም። ምን እያደረክ ነው? ቆይ ምንድን ነው ችግር? ምንም አይሰማኝም አልኩህ አይደል እንዴ?
ምንም አይሰማህም። ስለዚህ በድንጋይ እንሞክረዋ ደግሞ።
አረ በቃ ተው እንዴ! በኋላ የምሩን ሆኖ ደግሞ ሌላ ጣጣ ውስጥ እንዳንገባ።